ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ሥጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
ሌሊት በሕልሜ መጥተህ አይተህ ነው መሰለኝ እንቅልፌን ወስደኸው ከኔ ጋር የታየ የአንድ ቀን ሌሊቱ ምነው አልነጋለ ሌሊት በሕልሜ መጥተህ ምን ሆንክ?
ትንሽ ብር አበድረኝ።
እንዴ ደግሞ ዛሬ በቃ የእግዜሩም ሰላምታ ቀረ።
እነሱ ሰዎቹ ሰላሜን ነስተውኛል።
እንዴ ምን ነው፣ ምን ተፈጠረ?
የትምህርት ቤት የልጄ የትምህርት ማገዣ መጽሐፍ ግዛ ብለውኝ ዋጋው ተወደደብኝ።
እንዴ እና ታዲያ በርቀት የወለድከውን በርቀት አታሳድግም? ምን በስርዓት እንደወለደ ሰው ትጨናነቃለህ?
በስርዓት ባልወልደውም በስርዓት አሳድገዋለሁ።
ጎሽ በቃ ይሄ ነው። አይቃኝ
የዛሬን ቅበረኝ፣ የዛሬን።
እንዴ ለምን ነው የምቀብርህ? እኔ በሰው ስራ ጣልቃ አልገባም።
ጋሽ አለሜ እየቀለድኩ አይደለም። ትንሽ ብር አበድረኝ።
ብር እንዴት ነው ይሄ ብር? ዛሬ የብድር ቀን ነው እንዴ? አንተም ብድር ትላለህ፣ እሱ ብድር ይላል።
አይደለም ጋሽ አለሜ፣ አንድ የመኪና ሰርቪስ የምትፈልግ ሴትዮ አግኝቻለሁ። የ3 ወር ጠይቂያት እሺ ብላኛለች። እንደሰጠችኝ መጥቼ እመልስልሃለሁ።
ቆይ ሰላም ይሁን፣ ያንተስ ይሁን። አንተ ቆይ አባትነት ትዝ የሚልህ ቆይ የትምህርት ቤት ክፍያ ሲደርስ ነው እንዴ?
የፍርድ ቤት ትእዛዝ ባይኖርብኝ ኖሮ እክደው ነበር።
እንዴ?
አይደለም ማለቴ ውሸት ነው፣ ያፎርምታ ነው። ምነው
አሁን ደህና ተናግረህ
እፎይ ላስብልህ።
እሰይ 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 በል እሺ በቃ ጋሽ አለሜ በልዬ ቃኝን እፎይ ካስባለው አንተ ደግሞ እኔን እፎይ ያስብለኛል።
ምን ያስብለኝ?
እፎይ ያስብለኝ።
ይኸው አልኩ።
አዎ እንዴ ደወለች፣ ራሷ ነች።
ማነች?
ውባለ ነች።
ማነች ውባለ?
ሚስቴ።
እንደ ሚስት ውባለ ነው እንዴ ስሟ?
አዎ ቤተሰቦቿ ያወጡላት ውባለ።
አይ የእሷ ስም ውባለ አይደለም። ይኸውልህ የእሷ መሆን ያለበት ማን መሰለህ? ብርነሽ፣ ብሬ ብሬ በላት፣ ብርዬ፣ ብርነሽ።
Hello ብሬ፣ ማማሬ፣ hello።
በቃ ይኸውልህ በለጠ፣ አንተ ለእሱ ከሰጠው እኔ ለቃኝ ልስጠው።
ሰላም።
እፎይ ላስብለው ስልክ እንዴ ብር ላበድረው መስሎክ ነው እንዴ? እንዴ ገንዤ ልቅበረው ብዬ ነው።
እንዴ ምን ነው አንተ? እንዴ ምን አደረገ?
ታዲያ ከሚንከራተት ምን ይሻላል?
የአሁን ሳለ እንዴ ይሄ ሰውዬ ለምን ቆሞ ሄደ ነው? ባይቀበርስ አሁን ሰላም ይሆን አለ? እስቲ እንደው አያሳዝንም? በእናትህ እንደው እስቲ ተመልከተው።
እኮ ልተባበረው ብዬ አይደል እንዴ ታዲያ አለሜ?
ስንት ነው የምፈልገው አንተ ንገረኝ።
ትንሽ ነው፣ አንድ 500 ብር።
500 ብር? እንዲያው እኮ የምትበደር እኮ አትመስልም።
ምን ላድርግ?
ያስቀመጥክ ምናምን ነው የምትመስለው።
መልሳለሁ።
እንዲያው ትንሽ የሚበደር ሰው እንዲህ አንገቱን ቀበር ሰበር እንዲህ ያደርጋል። አንተ እንዲህ እንደተቀሰርክ ምን አይነት ነገር ነው?
አለሜ እኮ ነው።
ታዲያ አለም ይሆን አለም የት ያመጣል? እሺ እንካ እንካ።
እመልሳለሁ።
እሱማ ምን ጥርጥር አለው?
ከቻልኩ ነው ያው። እሺ።
እንዴ ከቻልኩ
እመልሳለሁ ማለት ነው።
ጎሽ።
ውይ ኧረ እቺ ቆሞ ቀር። እኔ ከሰው እንዳታስብ ብዬ በቃ በየቀኑ እጨነቅላታለሁ። እሷ በየመንገዱ እየቆመች እኔን ባዶዬን እንደዚህ አቁማኝ ትቀር።
እኛ እኮ መጀመሪያ ተዋት አልንህ፣ አልሰማ አልክ። አንተ እንደተደገመበት ሰው።
ኧረ ተወኝ ጋሽ አለሜ።
አሁንማ ለእሷ ይብላኝላት፣ ለእሷ ይብላኝላት። ይኸው ገትሬያታለሁ አስገብቼ፣ ለእሷ ይብላኝላት።
መኪናዋን ነው እንደምትለው?
ታዲያ ማን ልል ነው? እሷ ነች እኮ በየመንገዱ እየቆመች እንደዚህ እንደ ወይኔ ወይኔ።
አሁን ይሄ ሁሉ ከዚህ በኋላ ገፍቼ መውሰድ አቅም የለኝም፣ ስለዚህ እዚሁ ትደርልኝ ነው።
አስገባኋት እኮ አሁንማ አስገባኋት እኮ።
አቤት አቤት ይሆንልሽ።
ጠዋት ግን ማን እንደሚያስነሳት ነው።
እየተቃጠልኩ በሽተኛ አልሆንም እንዴ ጋሼ? በቃ ያው ይሄ ልጅ ትምህርት ቤት ካልገባ እረፍት የለም ጋሼ።
ምን አደረገ?
እንዴ? ደንበኞች በር ስር ተለጥፎ ወሬ ሲያዳምጥ ያዝኩት።
እንዴ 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 እንዴ! አንተ ምንድን ነው የምትሰማው?
እዚህ ልጆች ያሉ ይመስለኝ ነው።
እንዴ ቹቹና ምን አገናኘው?
ድምፅ።
ድምፅ? ኧረ ድምፅ ይጥፋ። እንዴት አይነት ነገር ነው? እኔ ነግሬሃለሁ፣ አርፈህ ትምህርትን ብትማር ነው የሚሻለው።
አለሜ እንግዲህ ሳቅ ማቆምህ ነው።
ለምን?
ወጪው ቤት በኩል ያስቃል።
የምን ወጪ?
የትምህርት ቤቱ ክፍያ።
ተው ጋሽ አለሜ፣ ዋናው የልጁ የጭንቅላት የትምህርት አቀባበል ነው እንጂ ወጪውን ከፈራህ የመንግስትን ብታስገባው ችግር የለውም።
እንዴ የመንግስትም ይሁን የቄስ ትምህርት ቤትም ቢሆን ልጁ ትምህርት ቤት መግባት አለበት ጋሼ።
አዎ ትማራታለህ፣ ትማራለህ፣ ትማራለህ። ምን አባት አጉረመርማለህ? አለዛ እንደዛ ታሞራስ አባትህ ደንቆር ሆነህ ነው የምቀረው።
አስተማሪዎቻችን ገብቷችኋል ካሉን አልገባንም ካልናቸው ይኮረኩሙናል። እንዳይኮረኩሙኝ ደግሞ ደብተር በጭንቅላት ይይዛሉ።
አየ ጋሽ አለሜ፣ አይ ዘመን አየህ አይደለ?
ምን አባቱ ነስ እና እሱስ ቢሆን አያጠናም እንዴ? አያጠናም?
ታጠናም።
ይኸውልህ ነግሬሃለሁ። ከአሁን በኋላ እንዳሁኑ ትደግምና ዓይንህን ነው ማጠፋልህ። ሂድ ወደ የምትሄደው። ና ና፣ በዚህ ና፣ ውጣ በዚህ።
የሚገባውም አይደለም። በስመ አብ
ኩታራ።
የሌለብኝን ሽበት ላውጣ እንዴ በሱ።
የበላችሁ ያገሳታል፣ በላይ በላይ ያጎርሳታል አሉ። የዓለሜን እንግዳ ማስተናገድ ሳችል እንኳን ተጨማሪ ሌላ ስራ ትይዛለህ?
አንድ ሰው እኮ ነው የጨመርኩት። አንድ ሰው።
እንዴ አንተ እስካሁን አልሄድክም?
ተማሪ።
ኧረ እባክህ ልጆቹን እንዳታስረፍድ። ወላጆቻቸው እኔን አምነው ነው የሰጡ አይደለም?
እኮ ታዲያ ምን አጠፋው ጋሽ አለሜ? ወላጆቻቸው ሳይመጡ ብዬ እኮ ነው ተረክ ያደረኳት።
ተረክ?
ይኸው።
አዎ በሪሞት አይደለም የምትሰራው? እዚህ ተረክ ትላለች፣ መንገድ ላይ ትንተከተካለች፣ ከ5 እስከ 10 ትቆማለች። ልጆቹ መንሳሳት ላይ ይገባሉ። ከዛ እኔን ታስወቅሳለህ።
አለሜ ተሰበረ ያልከኝ አልጋ የትኛው ጋር?
በዚህ ነው። ና እና ላሳይህ። ነግሬሃለሁ እኔ እባክህ አደራህን።
እሺ።
አደራህን።
የት አለ ሲያ? አንድ ልጅ እየጠበቅን ነው። እሱ እንደመጣ እንሄዳለን። አዎ።
ማን ያጠፋው? ውረድ ውረድ፣ እያንዳንዱ ውረድና ከኋላ ግፋ።
Yeah. No problem, no problem. Yeah, he'll be registered. Yeah, School of Denver. No problem. Okay, bye. Bye bye. No problem. Ciao. አልጋ ይኖራል?
አለ። ስም?
My son.
ታይሰን።
አይደለም፣ ፈይሰል ነው ያለው።
በቃ ታይሰን ነው።
I said
ሰይድ፣ ሰይድ።
ማ?
ሰይድ።
I mean.
አሚን። ፈይሰል ሰይድ አሚን።
አይደለም አለም፣ ፈይሰል ሰይድ አሚን ነው ያለው።
ፈይሰል ሰይድ አሚን።
ይቅርታ፣ እኔ ነኝ ያሳሳትኳችሁ።
እንዴ የእኛ ሰው ነህ እንዴ?
አይ፣ እዚህ ሀገር ሰው ነኝ።
እኛ ደግሞ ተውጭ የመጣህ እንግዳ መስለን እኮ ነው። እ? እንግሊዝኛ ከኔ ጋር ብዙም ያው አንግባባም እንጂ ትንሽ እንተዋወቃለን። ከእሱ ጋር ግን ጭራሽ አይተዋወቅም።
አለመደማመጥ ነው እንጂ ደግሞ ለእንግሊዝኛ።
እስቲ እንካችን ምን እንደምትል ንገረን እስቲ። አንብባት። ምን አባቱ አይገልህ።
ኧረ ምን አለም ምን ሆነን ጥሩ የሀብታም እድር ደብተር ነው ይመስለው እባክህ።
ያው መምሰሉን ነው መንገር መምሰሉን።
እንግሊዝኛ ማወቅ በጣም ጥልቅ እውቀት ያስፈልጋል።
ይኸውልህ እንግሊዝኛ ሳይሆን ወሳኙ የራስ ነው ወሳኝ። ምንጊዜም የራስህ በራስህ ሲሆን ነው ወሳኝ። የጠለቀ እውቀት የሚኖርህም ይኸውልህ አማርኛ፣ ትግርኛ፣ ኦሮምኛ፣ ጉራግኛ almost 80 ምናምን ቋንቋዎች አሉን አይደለ? እነዛ ውስጥ መመርመር እነዛን ማወቅ ነው የሚያሳድገው። አየህ የጠለቀ እውቀት ማለት ይሄ ነው። በእንግሊዝኛ ሀገር ያደጋለ። ኬንያ ይኸው እንግዲህ እንግሊዝኛ ነች። ኡጋንዳ ሂድ እንግሊዝኛ ነው። አድገዋል አላደጉም። ቋንቋ አይደለም የሚያሳድገው፣ የራስ የሆነ ነገር ነው የሚያሳድገው። ገባህ?
ቻይናና ህንድ እኮ ተሞክሮ መሆን ይችላሉ።
ጎሽ አየህ፣ ጃፓንስ ብትሆን።
በደህና ጊዜ እንግዲህ እርሶ ተምረዋል። እንግዲህ
እኔ ይመስገነው ይመስገነው ወተቱ እየተሰጠ ሳሙናው እየተሰጠ ንጉሥ አዋጅ እያስነገረ አስተምሩ አስተምሩ ልጆች ያላስተማረ ይወረሳል እያለ በዛ ጊዜ ነው የተማርኩት።
እድለኛ ነው እርሶ።
ክብሩ ይስፋ።
እኔ ለልጄ ስንት እንደምከፍል ያውቃሉ?
ስንት ትከፍላለህ?
8,000 ነው የምከፍለው።
አቤት አቤት!
ምን ነው?
የዩኒቨርሲቲውን ጨምረህ?
ምን አላት 8,000?
እንዴ ለአንድ ልጅ 8,000 ብር ከከፈልክ ሶስት አራት ልጅ ቢኖር ምን ልትሆን ነው?
ያውም እኮ ይሄ የአስጠኚ የደብተር የትራንስፖርት የልጆች ታዲያ።
ሳይጨምር። አቤት አቤት አቤት!
እንደ international school እኮ ስለሆነም ጭምር ነው።
ምንድን ነው አንድ ሀገር እየኖርን international national እያላችሁ የምትከፋፈሉ? ለዚህ ነዋ ቶሎ ያድጋሉ፣ ቶሎ ይማራሉ፣ ቶሎ ይመርቃሉ፣ ቶሎ ይሞታሉ፣ እኔ ጋር ይመጣሉ፣ ቶሎ እሸኛቸዋለሁ።
ባለቤቴ ናት የምትከፍለው።
እሷ ነች የምከፍለው።
እንደሱማ ነው ነገሩ። እኔ ምን እከፍላለሁ?
እንዴ?
እከፍላለሁ ሲያስቡት እርሶ።
እንዴ አትከፍልም። እያየሁ አትከፍልም። እሷ ግን ትከፍላለች።
እሷ ነች የምትከፍለው።
አዎ እኮ ምን አላት ያልከው ለዚህ ነው። አዎ።
International አትሉ እንዲህ ከታፈሰበትማ እኔም ስራዬን አቁሜ international አድርጓለሁ።
ለመሆኑ ምንድን ነው የምትሰራው አንተ?
ሆስፒታል ነው የምሰራው። የሞተን አጥቤ ገንዤ ከነ ሙሉ ክብሩ ለቤተሰቡ አስረክባለሁ።
ምን?
የሬሳ ሳጥን እሸጣለሁ፣ ቀብር አስፈጽማለሁ። ወይ business card ኤን የት አደረግኩት እባክህ።
ሂሳብ ስንት ነው?
ሂሳብ 300 ብር። 5 ቁጥር ኦ እንጂ ሄደ እኮ።
ምንድን ነው? ስለ ሞት ሳነሳ ምንድን ነው ጥድፍ አድርጎ የሚወስደው?
ፈርቶ ነው። ይኸውልህ 400 ነው የሰጠኝ።
እውነትም ፈርቷል።
አቤት አቤት አቤት!
ሞት ላይቀር።
ላይቀር ላይቀር ፍርሃት። አንተ እያለ የታደልከው ነጋ ጠባ የምታየው ሙትን እሱ ይህን ያህል ዘመን ኑሮ አንድ ለሚሞተው እንደዚህ ይፈራል።
ጎሽ ቹቹ ናቺ ቻይዜ።
ቆይ ቆይ ሂሳብ ክፍል።
እኔ በዱቤ ነው የምበላው።
ዱቤ ምንድን ነው?
ዕዳ ማለት ነው።
ዕዳስ ምንድን ነው?
አለሜ፣ ኧረ እባክህን ይሄ ልጅ ወደ ትምህርት ቤት ውሰድልኝ። እንዴ በጥያቄ ጭንቅላታችንን ሊያፈነዳው ነው።
ምንድን ነው ያለ?
ዕዳ ምንድን ነው ይለኛል።
ታዲያ ይሄማ ትክክለኛ ጥያቄ ነው። ታዲያ ማንን ይጠይቅ? ስለ ዕዳ ከአንተና ከቃኜ የተሻለ እውቀት ያለው ማንን ይጠይቅ? ንገረኝ።
አለሜ፣ የቃኘን ራሱን ጠይቀው። እኔ ግን መቼም ልጅ መውለድ አይቀርም፣ ልጄ ይከፍላል።
ልጄ ይከፍላል ያንተን ዕዳ። እኔ አሁንስ ኢትዮጵያ አልመሰለህም።
አመሰግናለሁ አለ።
እችን ሀገር ቁጭ ቁርጥ አምሳልህ እንዳለ በቃ እንዴ ልጄ ይከፍላል ትላለህ እንዴ? መበደር ነው መፈረም ነው፣ መበደር ነው መፈረም ነው፣ መበደር ነው መፈረም ነው። መቼ ሊከፈል ነው?
አንድ ቀን ይከፈላል።
አንድ ቀን ይኸውልህ፣ ኢትዮጵያስ ሀብታም ጋር ነው ዝምድናዋ። ቀንሱልኝም ሰርዙልኝም ማለት ትችላለች። አንተ ግን ይኸውልህ እኔ ተቋም እንዳልመስልህ፣ ተቋም አይደለም። ሰርዝልኝ የሚባል ነገር ታንተ አንደበት መስማት አልፈልግም። ሰርዝልኝ እንዳትለኝ ነገርኩህ። በልዬ ምን ወደ ነገር አይዞህ፣ አትፍራ፣ ግባ።
ኪሱ መግባት ይፈራል እንዴ?
እንዴ ቀላል ይፈራል እንዴ?
ለምን?
ወና ነው።
ወናማ አይደለም።
አይ
አለም ልትጫወትብኝ እኔ ስታ ተው ተው።
ተጫወትኩብህ። አንተ ቶሎ ቶሎ ትጫወትብኝ የለም እንዴ? ይህ ታጠብ። ታዲያ እጅን ብቻ አይደለም መታጠብ ዕዳንም ነው።
አለም እስክሪብቶ እስኪ ስጠኝ።
ይኸው ነገር እዚች ደመቅ አድርገህ ፈርም። ብርቱካን ብርቱካን ቡርቴ።
ጋሼ ሲያድጉ ምን መሆን ይፈልጋሉ? ሰላሚውን ስታድግ ምን መሆን ትፈልጋለህ አለኝ።
ሬሳ አትለው።
ስንተኛ ክፍል ሲደረስ ነው ሬሳ መሆን የሚቻለው?
ስቀልድ ነው። ሬሳ ለመሆን ይኸውልህ መማር አያስፈልግም። አለሜ፣ ኧረ እባክህ ይሄ ልጅ ትምህርቱ እያስጨነቀው ነው መሰለኝ።
ስለ ሞት አውርተው ይሆናል።
እኔ ጋርማ ቢሆን ለምን ይማራል?
የለም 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 የለም። ይኸውልህ የአንተ ሙያና የቢራ ማስታወቂያ ከ18 ዓመት በታች ለሆኑ አይመከርም።
አለሜ ጀመርከኝ።
አዎ እንሂድ። እንዴ ጫማ ሂድ ቀይር፣ ሂድ ቀይር፣ ቶሎ በል ና፣ እዛ ደጅ እጠብቅሃለሁ። እንዴት ዋላችሁ? ልጄን ለማስመዝገብ ነበረ።
አይሰሙም እንዴ?
ባይሰሙስ መቼስ በምልክት እንኳ አይገባቸውም እንዴ? አሃ አሃ Good after.
Good afternoon. እንዴ ተናገሩ።
እንዴ ማብሪያ ማጥፊያቸውን ነካውታል። ሂድ ግባ፣ ገና ልክ ልካቸውን ነግራቸዋለሁ።
Okay, baby. What is your name?
Chuchu.
Chuchu, it's a good name. How old are you? How old are you? You can't speak English?
Good evening.
Good evening.
እንግሊዘኛ እንዴት እንዳማራችሁ አላወኩም እንጂ ብዙ ነግራችሁ ነበር። Honestly.
አንድ ሊፈት ነው።
እሺ እሺ፣ ፈጥኑ guys።
So how you communicate with other students? Hey, please answer my question. No need of facial expression. Rather than you have to communicate, you have to talk.
ከአማርኛ ክፍለ ጊዜ ውጪ በአማርኛ ማውራት አይበረታታም። እንዴ እቺ ነገር ለወላጅም ትሰራለች እንዴ?
Which one?
እቺ
International school ስለሆነ ነው። ለእርሶ ከሆነ ግን ይቻላል።
ኧረ አይ ለእኔ ተቻለ ለሌላው ምን አባቱንስና እኔ ደግሞ ቅኝ ግዛት ተያዝም ብዬ እሪ ብዬ ልጮህልሽ ነበረ።
እውነቴን ነው የምልሽ። እንዴ እንዴት ነው ይሄ እንግሊዝኛ ብቻ አስተምራችሁ ልጆች ወደ አውሮፓና አሜሪካ ኤክስፖርት ታደርጋላችሁ?
No.
ታዲያ ምንድን ነው እንዴ? አንድ ልጅ በአፍ መፍቻ ቋንቋው ተምሮ ተወገኑ፣ ተዘመዶቹ፣ ተቤተሰቡ ታልተግባባበት የሌላ ቋንቋ መማሩ ምንድን ነው ጥቅሙ? አይ ይልቅ ይኸውልሽ ተትምህርታችሁ ይልቅ ግቢያችሁ መቼም ምድረገነት አይደል ይመስለው፣ በእሱ ነው የቀናሁት።
Thank you, thank you. Every international school must be.
ማብሪያ ማጥፊያውን ነካሁት እንዴ?
እርስዎ ቀልደኛ ኖት። መጣሁ።
እሺ፣ እንዳትቀሪ። ቀልደኛማ እናንተ ናችሁ በልጆቻችን የምትቀልዱ። ወይ አማርኛ፣ ወይ አማርኛ፣ ወይ ዘመን፣ የዘመን የዘመን አይነ ጥላ ትሆን። ይችን አንተ አገባብህ ልክ አይደለም። አንተም አገባብህ ልክ አይደለም። እንዲህ ነው የሚሆነው። አማርኛ እንኳን ሰው አልሆንክ እንጂ ረሽነው ደብዛህን ነበር የሚያጠፉት። እሺ፣ እሺ፣ ጨርሳችኋል። እሺ፣ አመሰግናለሁ። ምን ነው?
ምንም።
ምን አለ?
እንጃ።
እንዴት ነው እንጃ? ያን ያህል ሰዓት ሲያወራ ምንም አልሰማሁም።
መስማትማ ሰምቻለሁ። ብቻውን ነው እንግሊዘኛ ያወራው። ብቻውን የሚያወራ ደግሞ እብድ ነው። አልገባኝም ካልኩት እብድ ስለሆነ እንዳይመታኝ ፈራሁ።
እንዴ ታዲያ ያን ያህል ሰዓት ሳይገባ ነው ጭንቅላትን ተወዘውዞ የነበረው?
አዎ።
ይህን ዘዴ ማን ነው የነገረህ?
አባቴ አልገባኝም ካልኩት ይመታኛል። እንዳይመታኝ ገብቶኛል እለው ነበር።
አቤት አቤት አቤት፣ ያንተ አባት ጥፋት እንደው ከፋ። ቆይ ግድ የለም ና፣ እኔ ሌላም ቦታ ቢሆን አስገባሃለሁ። ና እንሂድ።
What happened?
Good happen.
What?
Good ቱት happen. ጉድ ነው። ጤና ይስጥልን። ለመመዝገብ ነበረ።
እኔን አይመለከተኝም።
እርሶን ይመለከቱታል ስላሉን እኮ ነው የመጣነው ወደዚህ።
በእርግጥ የትምህርት ቤቱ አይን እኔ ነኝ። ሁሉም ስራ ቢሆን እኔ ጫንቃ ላይ ነው ያለው። እናንተንም ልሸከም?
አይ እኛን አይሸከሙም። እኛ በእግራችን የመጣነው።
ምን ልርዳ ታዲያ?
ለመመዝገብ ነበር።
በዚህ እድሜ?
ኧረ ለእኔ አይደለም ለልጄ ነው።
ስንተኛ ክፍል ነው?
ሁለተኛ።
መሸኛ ወይም መልቀቂያ አለው?
አይ መሸኛ መልቀቂያ እንኳን የለውም። ልጁ ትንሽ ትምህርት የመቀበል ችሎታው ፈጣን ስለሆነ እንዲያው እድሜው እንዲያልፈው ብዬ ነው።
የትምህርት የመቀበል ችሎታቸው አላቸው ተብለው የገቡት ተማሪዎች ለኩርኩም ምቹ ሆነው ነው ያገኘናቸው።
ኧረ ጥሩ እያደረጋችሁ ነው። ትኮረኩማላችሁ።
ታዲያ ድብና አድርገን ነው የምንኮረኩመው። ዶክተር፣ ፕሮፌሰር፣ ኢንጂነር፣ ፓይለት ያፈራው የኛ ትምህርት ቤት እኮ አበቃ አድርገን በመኮርኮማችን።
አይ ጥሩ ነው። እንዲህ የሚማታ ትምህርት ቤት ደግሞ ጥሩ እውቀት ያስጨብጣል። እንትንስ በርበሬ አታጥኗቸውም? እንዲህ ሰቅላችሁ ዘቅዝቃችሁ አገርፉ። አይ መግረፍ ነበረባችሁ። አሁን እንዲህ ብለህ ስታወራ እንደው ምን ማለት ነው? እንደው እንዴት እንዴት ይደረጋል? በእናንተ አይነት ሰዎች ስህተት ስንት ህፃናት ከትምህርት ቤት ቀርተው እንዲህ ማጅራት መች ሆነው እንደቀራችሁ ታውቃላችሁ? በእናንተ የተነሳ የትምህርት ጥላቻ ነው ይሄ ሁሉ የሆነው። ደግሞ እንማታለን። በጣም ያሳፍራል። አሁን እናንተ ጋር ተምረው ነው ፕሮፌሰር ዶክተር የሆኑት። በእናንተ የተነሳ እኮ ነው እንጂ አይመረቅም እንጂ ቢመረቅ ማጅራት መቺ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ ብዙ ማጅራት መቺ አስመረቅንላችሁ ታሰኙ ነበር። ያንተ አይነቱ ደግሞ እማታለሁ።
እንዴት እባክህ
ያስተምርልኛል እኮ እንጂ እኔ አስተምራልኩ እንጂ እድሜ ቀጥልልኛል እኮ እንዴ። ትምህርት ቤቱ አይን ነኝ ይላል። አይን ይጥፋ ወናፍ።
ይህ ኩርኩም እኔ ልሳቀቅልህ ልጄ። ጋሼ እንዲሁ የፈለገ ይሁን የፈለገ ተፈልጎ ትምህርት ቤት ገብቶ ይማር ይሄ ልጅ።
ይገባል። ደግሞ ምን አባቱ ነው የሚያሳቀው? ኩርኩም ትኮረኮም። አንድ ተማሪ አስተማሪ የሚለውን ነገር ታልሰማ ቁንጥጫ ያለ ነው። መደብደብ ነው እንጂ የማይቻለው መቆንጠጥም አለ። ሸንቆጥ ወደ ነው የምትማረው አንተ ድንጋይ ራስ ደንቁረህ ትቀራለህ። እኔ ምን አገባኝ?
ሰሩልኝ።
እነማ?
International ማለት ምን ማለት ነው?
International ማለት International ማለትማ እንግዲህ ምንድን ነው?
International
የ national ታላቅ ማለት ነው።
International ትምህርት ቤት ብለው
እሺ
በ3 ወር ደሞዝ የማላገኘውን ክፍያ ተቀብለው አሜሪካ ማስረጃው ሲላክ international አይደለም።
እሺ አቤት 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 አቤት!
የልጄ ሞራል ሰበሩት። የልጄን እንደገና አሁን እንደገና ወደኋላ 2 ዓመት ገብቶ ሊማር።
አይ እንደው ምን አይነት ነገር ነው እናንተዬ? እንደው ተጫወቱበት እንጂ እሱስ ልጅ ነው ይማራል፣ እድሜውን ይስጠው። እንዴ ግን እኮ ተማሪ ቤቱ ብቻ አይደለም ጥፋተኛ።
እና ማን ነው ታዲያ?
ሌባ ምን አላሉ መሰለህ? ቤታቸውን ከፍተው ሰው ሌባ ይላሉ አላሉ። ታዲያ እናንተስ ብትሆኑ እነሱ international ስላሉ ብቻ ወስዳችሁ ታስገባላችሁ? ማረጋገጫ አትጠይቁም እንዴ?
ታዲያ international ማለት ምንድን ነው? ፈቃድ ያለው ዘመናዊ ሌብነት ማለት ነው።
ትክክል። እኔም ተዘርፌያለሁ።
የኔት ቢራ ቢራ አምጪልኝ። ይሄ international
International የሚባል ቢራ አለ እንደ ጋሼ?
አይ አይ ጨዋታውን ነው የምልሽ። ይህ ያለውን አንጪለት።
እሺ።
አንጪለት። ያሳዝናል፣ ያሳዝናል፣ ያሳዝናል።
የት አለ? የት አለ?
ሰላም።
አቤት ጋሽ አለሜ፣ አንተን አምኜ ልጄ ሰጥቼው።
እንዴት አልመጣም እንዴ?
አልመጣም። የት አለ ልጄ?
አንተ ልጁን አላመጣም እንዴ?
ጋሽ አለሜ ሁሉንም እኮ ነው አድርሼ የመለስኳቸው።
እኮ የት አለ? ካደረስከው የት አለ? 9 ሰዓት ይወጣል ሁልጊዜ የሚመጣው ማታ፣ ሁልጊዜ ማታ ነው የሚመጣው። ምንድን ነው የምታደርገው ልጄ?
ምን አደርገዋለሁ እኔ? አልመለስኩትም እንዴ?
እኔን ጠይቀኛለህ እንዴ?
ጋሽ አለሜ ብታይ እኮ ሁልጊዜ ልጄ ሲመጣ እንደ በሰለ ፓስታ ተዝለፍልፎ መተኛት ነው መተኛት ነው። እንዴ አሁንም እንደ ልማዱ እንደዛ ተኝቷል ብዬ ብገባ ልጄ የለም።
አንተ የት አድርገው ነው?
የት አደርገዋለሁ?
መኪና ውስጥ እዛ ልጅ ተኝቷል። ተከራይቷል።
አቤት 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 አቤት!
ጋሽ አለሜ እኔ እኮ ሁሉንም የመለስኩ እኮ መስሎኝ እኮ ነው። በቃ እንግዲህ አሁን ሁሉም ወላጆች ይህንን ይሰማሉ። ስራ የተበላሸ ማለት ነው። በባለቤት አሁን ይህንን ብትሰማ ምን
እኔ ያንተን ሚስት እዛ ገደል ትግባ ከፈለገች። የዚህ ሁሉ ወላጅ ለእኔ ብሎ አይደለም እንዲህ አደራ ልጁን የሰጠን?
እሱ መልክ ነው።
ታዲያ ጥለህ ትመጣለህ።
ኧረ እኔ አልጣልኳቸውም እኮ ጋሽ አለሜ። እንዴት ጥላቸዋለሁ? መኪናው እኮ ድፍን ነው፣ ቀዳዳም አይደል። የት ይወድቃል? ይህን የሚያክል
ይኸው ተገኘ አይደለም እንደዚህ ምን አይነት የሞተ ነው እባካችሁ! ምን አይነት